ቤት ወረቀት ማተም ማለት ብር ማተም ነው፣ እኩል ናቸው ሁለቱም ይላልና። ሰላም፣ እንዴት ናችሁ? በዛሬው ቪዲዮአችን ደግሞ ከባለፈው የቀጠለውን፣ ማለትም ባለፈው አንድ ቪዲዮ ሰርተን ነበረ። ምን ያህል ብር ሊያወጣ ይችላል ወይም ደግሞ ምን ምን ማሽኖችን በ150 ሺህ ብር ልንገዛ እንችላለን የሚለውን አይተናል። እነዚህ ማሽኖችን በባለፈው ቪዲዮ የገዛን ይሆናል ማለት ነው። ከነዋጋቸው ምን ምን ማሽን እንደምንገዛ አይተናል። በዛሬ ቪዲዮአችን ደግሞ እነዛ ማሽን ተጠቅመን ምን ምን ልንሰራ እንደምንችል እና ምን ያህል ብርስ make ማድረግ እንችላለን፣ እንዲሁም ደግሞ ስራዎቹን በምን መንገድ ማምጣት እንችላለን የሚለውን በዛሬ ቪዲዮአችን የምናይ ይሆናል። እስከ መጨረሻው ተከታተሉኝ ማለት ነው። So ወደ ቪዲዮአችን ስንሄድ ባለፈው የቆምነው ምንድነው፣ ማሽኖችን already ዋጋቸውን አውጥተን ወይንም ደግሞ ዋጋቸውን ተምነን ገዝተን ነበረ የቆምነው። ስለዚህ ይህንን ካደረግን በኋላ office ያስፈልገናል። ቢሮ ግዴታ ነው፣ ሱቅ ወይ ማለት ነው። ይህንን ባለፈው የሰራነውንም ሂሳብ ስንሰራ ከሱቅ ውጭ እንደሆነ ነግረናችኋል ማለት ነው። ሱቅ ከተከራያችሁ በኋላ market ኡን እንዴት እናገኛለን ለምትሉ ሰዎች ማለት ነው፣ በአብዛኛውን ጊዜ copy፣ print፣ scan እና እንዲህ national ID በብዛት የሚያስፈልገው ትምህርት ቤቶች አካባቢ ነው እና ትምህርት ቤቶች፣ ፍርድ ቤቶች እንዲሁም ደግሞ ውልና ማስረጃ አካባቢ ቢሆን የምትከራዩበት location ተመራጭ ይሆናል ማለት ነው። So እነዚህ አካባቢዎች ላይ የተከራያችሁ ሰዎች daily የተለያዩ እንቅስቃሴዎች ስለሚኖሩ እዛ አካባቢ ላይ የተሻለ income ማግኘት ትችላላችሁ፣ በኮፒም በስካንም በፕሪንትም ማለት ነው። ከዛ ውጭ ግን በምን አይነት መንገድ ነው? ለምሳሌ ሰፈር ውስጥ ሊሆን ይችላል፣ ህንፃ ላይ ሊሆን ይችላል እና አንዳንዴ location፣ ጥርት ያለ location ም ከማጣት ብዛት ማለት ነው እንትን እናደርጋለን፣ አየር የሌለው ቦታ ላይ እንከራያለን እና እንደዚህ አይነት ነገሮችን በምናደርግ ጊዜ በጣም አስቸጋሪ ነው የሚሆንብን። ምክንያቱም ቢዝነስ ገቢ አይኖረንም ማለት ነው። እቃዎቹን ወጪ አድርገናል። የተለያዩ የሚያስፈልጉን እቃዎች ሁሉንም እቃ ማለት ይቻላል ካሟላን በኋላ ግን ገዢ አናገኝም ወይም ደግሞ የእኛን product የሚጠቀምልን ሰው አናገኝም ማለት ነው። So ስለዚህ marketing ኡ ላይ በጣም በጣም መስራት ይጠበቅብናል። እንዴት ነው market ላይ ልንሰራ የምንችለው በሚለው ጉዳይ ዛሬ በስፋት እናወራለን ማለት ነው። So በተለይ አሁን ላይ በጣም focus አድርጋችሁ እንድትሰሩበት የምፈልገው ቢዝነስ ምንድን ነው? የ national ID ላይ ነው። So national ID ላይ ከምታስቡት በላይ በጣም ትርፋማ የሚያደርግ ስራ ነው ማለት ነው። ይህንን ስላችሁ ከምን angle ነው? ከምታወጡት cost እና በአጠቃላይ ከሱ የምታገኙት income በጣም ብዙ ነው። ምክንያቱም አንድ national ID አሁን ላይ print የሚደረገው 300 ብር ነው። So 300 ብር ማለት በጣም ውድ ነው። ስለዚህ 300 ብር አንድ national ID ላይ print ስታደርጉ እናንተ ወጪያችሁ ወደ 50 ብር አካባቢ ነው። So ይሄ ደግሞ በጣም ትርፋማ እንድትሆኑ ያደርጋችኋል ማለት ነው። ስለዚህ እንዴት አድርገን ነው national ID ወይም ደግሞ digital ID ን print የሚያደርግ ሰው የምናገኘው ብትሉኝ፣ ለምሳሌ so በጣም ተጠቀሙ ብዬ recommend ከማደርገው የ marketing system ማለት ነው social media ነው። Social media ስንል ምን ምን የ social media ዎችን መጠቀም አለብን? ፌስቡክ፣ ዩቲዩብ እንዲሁም ደግሞ በዋነኝነት ደግሞ ቴሌግራም እና ቲክቶክ ነው ማለት ነው። ከሁሉም ደግሞ ቲክቶክን በደንብ focus አድርጋችሁ ብትሰሩ ብዙ customer ኦችን ያመጣላችኋል። እንዲሁም ደግሞ የተለያዩ ሰዎች order በሚያደርጋችሁ ሰዓት ላይ free delivery ሊሆን ይችላል። እንዲሁም ደግሞ የተለያዩ discount ኦችንም ማድረግ ትችላላችሁ። በዛ አማካኝነት ቢዝነሳችሁን ማሳደግ ትችላላችሁ ማለት ነው። Social media ላይ ከምታስቡት በላይ income generate እየተደረገ ነው በዚህ ሰዓት ማለት ነው። ሀገራችን ሁሉም ሰዎች ማለት ይቻላል online market ኡን በደንብ እየተቀላቀሉ ነው። መንግስትም ደግሞ በተቻለ አቅም support ለማድረግ አንዳንድ እንቅስቃሴዎች ያሉ ይመስለኛል። So ስለዚህ online media ውን በጣም እንደ ቀልድ እንዳታዩት። ምክንያቱም ቲክቶክ ላይ ገብተን ቢያንስ በቀን 4 ሰዓት scroll ስናደርግ ነው የምንውለው የምናመሸውም። So scroll ማድረጋችን ካልቀረ፣ አይናችን መድከሙም ካልቀረ income generate እያደረግን ወይም ደግሞ የምንሰራውን ስራ እያሳደግን scroll ብናደርግ ይሻላል እና የበይ ተመልካች እየሆንን ነው አብዛኞቻችን። እና ብዙ ሰዎች ተፍ ተፍ ብለው በኦንላይን ማለት ነው ባላቸው ስልክ ካሜራ ሳይሉ ምን ሳይሉ ባላቸው quality ስልክ፣ quality ው ዝቅ ቢልም ከፍ ቢልም በደንብ ተማሙተው ይሰራሉ እና ቲክቶክ ላይ በተለይ በጣም ብዙ ብሮች እየተንቀሳቀሱ ነው እና so ይህንን ዓለም እንድትቀላቀሉት እላለሁኝ ማለት ነው። በተለይ ከየትኛውም ሱቅ በላይ ኦንላይን ላይ ቲክቶክ እና ቴሌግራም ላይ በደንብ join ማድረግ ትችላላችሁ። ሌላው ደግሞ በዋነኝነት ደግሞ ሌላ ምን አለ? የፌስቡክ marketplace የሚል platform አለ። ፌስቡክ ራሱ create ያደረገው marketplace የሚባል አለ። እሱ ላይ ገብታችሁ post በማድረግ እናንተ ጋር የምትሰሩትን ስራ promo ማድረግ ትችላላችሁ። እንዲሁም ደግሞ በዛው e-service የሚባሉ service ኦች አሉ። ለምሳሌ ፓስፖርት ለማውጣት የሚሞላ ፎርሞች አሉ። የመንገድ ትራንስፖርት ፎርሞች አሉ። በእነዚህ በእነዚህ ራሳችሁን unique ለማድረግ መሞከር ነው ማለት ነው። እነዚህን ስራ እና ይሄ e-service የሚባለውን system ማለት ነው አብዛኛውን ሰው አይሰራውም። ይሄ የኦንላይን የመንገድ ትራንስፖርት ፎርም ነው እና so በደንብ አድርጋችሁ ብትሰሩበት እላለሁኝ። ምክንያቱም በጣም ብር የሚያስገኝና እንዲሁም ደግሞ ስማችሁን develop የሚያደርግ ነው። እንዲሁም ደግሞ የአሁን ክረምት ነው እና so በዚህ ሰዓት ላይ ለ elementary ተማሪዎችም already የሁሉም ትምህርት ቤቶች ማለት ይቻላል ከነሐሴ ጀምሮ መስከረምን መጽሐፍ ያዘጋጃሉ በየትምህርት ቤታቸው ማለት ነው። So የግል ትምህርት ቤቶችን target ያደረገ ቢዝነሶችን መስራት ትችላላችሁ። Business plan ሊሆን ይችላል በመስራት ቀጥታ ትምህርት ቤቶች ላይ በመሄድ ማናገር፣ እንዲሁም handout ኦች እና በተለይ ለ elementary ተማሪዎች ማለት ነው በጣም በጣም ትላልቅ የህትመት ስራዎች አሏቸው፣ መጽሐፎች ምናምን። እንዲሁም ደግሞ አነስ ላሉ ትምህርት ቤቶች 50 60 ተማሪ ላለባቸው ትምህርት ቤቶች ደግሞ ራሳቸው መጽሐፍ ስለሚያዘጋጁ እነሱንም በ discount ም ሊሆን ይችላል ለጊዜው ገበያችሁ እስኪደምቅ ድረስ ከእነሱ contact በማድረግ መጽሐፍ ህትመቶቻቸውን እንድትቀበሏቸው ትችላላችሁ ማለት ነው። So እንዲሁም አንድ ሁለት ሶስት ትምህርት ቤቶችን በቀጣይ ከኛ ጋር የሚሰሩ አሉና እነሱንም በቀጣይ ይዤላችሁ ቀርባለሁ። እንዲሁም ደግሞ ምን ያህል ብር እንደምንሰራ ከነሱም በጣም ትርፋማ የሚያደርግ ቢዝነስ እንዴት እንደሆነም እኔ ራሴ እዚህ ቢዝነስ ውስጥ ስላለሁበት detail የኔን ቤትንም አሳያችኋለሁ ማለት ነው። ስለዚህ እንደዚህ እያደረግን እንቀጥላለን ማለት ነው። በተለይ ደግሞ በ national ID ላይ በቀን አምስት ወይም ስድስት national ID print ብታደርጉ፣ ብዙ አይደለም እያልኳችሁ ያለሁት፣ አምስት ፍሬ ወይ ስድስት ፍሬ ማለት ነው ብታደርጉ እስከ 1800 ብር እስከ 1500 ብር ነው እና የምትሰሩት። So ይሄ እድል እንዳያመልጣችሁ ነው የምላችሁ። Already ከ80% በላይ አዋጭ ነው ቢዝነሱ። እጥፍ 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 ነው የምታመርቱት። ምክንያቱም 50 ብር ወጪ ያደረጋችሁበት እቃ ላይ በአጠቃላይ ማለት ነው የእናንተንም labor cost ጨምሮ ነው 50 ብር እና የምታተርፉት ወይም ደግሞ አትማችሁ ለሰውየው ስታደርሱ የምታገኙት income 300 ብር ነው እና ይህንን ቢዝነስ እንደ ቀላል ማየት የለባችሁም። ከየትኛውም ቢዝነሶች እንደውም የተሻለ ነው እና ብዙ ጊዜ እንደውም ጓደኛዬ ምን ይለኛል ስንመካከር ማለት ነው፣ ኮፒ ቤት እና እንደዚህ stationery ቤት መስራት ማለት ኮፒ ቤት ወረቀት ማተም ማለት ብር ማተም ነው፣ እኩል ናቸው ሁለቱም ይላል። እና ይህንን ያለበት እሱ አንድ ህትመት ቤት አለው እና በዛ ህትመት ቤት ላይ በጣም ብዙ ብር ይሰራል እና በየጊዜው እንቅስቃሴውን ሲያየው በጣም እየተለወጠበት ስለመጣ ነው እና so ይህንን market እንድትቀላቀሉት እጋብዛለሁኝ። በቀጣዩ ደግሞ እንድንሰራላችሁ የምትፈልጉት ማንኛውም ቪዲዮ ካለ እንዲሁም ደግሞ እንዲህ በ market ጥናቱ ላይ ማለት ነው የምትፈልጉት ነገር ካለ contact ማድረግ ትችላላችሁ። እንዲሁም ደግሞ comment ላይ ብታስቀምጡልን እኛ የምንሰራላችሁ ይሆናል። ስለዚህ ይህንን channel subscribe በማድረግ ቤተሰብ ይሁኑ እላለሁኝ። አመሰግናለሁ።